አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። አሁን ያገኘኋቸውን አራት ዋና ዋና መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት የጋበዝኩ። በዚህ የመረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከል ጌታቸው ረዳ ከኤኤፍፒ ጋር ቃለ ምልልስ አድርጓል። ሙሉውን ይዤ ቀርቤያለሁ። በሁለተኛ ደረጃ የጃልመሮና የዶክተር ደብረጽዮን ኢትዮጵያን በጋራ የማፍረስ በሚል ስምምነት ከወለጋ እስከ መቀሌ በሚል የጦር ትብብር ማድረጋቸው መረጃ ወጥቷል። ይህንም የማስደምጣቸው ይሆናል። ጀነራል ቡርሃን መሬታችን አንለቅም ሲሉ ተሰምተዋል። በዝርዝር የምንመለከተው ነው። በአራተኛ ደረጃ በዛሬው ዕለት በአማራ ክልል ለተመረቁ አዲስ ተመራቂ ወታደሮች ከአስመራቂ አካላት እየተላለፈ ልብ ሰባሪ መልእክት አለ። በስተመጨረሻ የምናደምጥ ይሆናል። ወደ ቀዳሚው መረጃ ሳመራ ክብራት አድማጮች፣ ጌታቸው ረዳ ከኤኤፍፒ ጋር ቃለ ምልልስ አድርጓል። ሙሉ እንደሚከተለው ይቀርባል። በትናንትናው ዕለት የኢትዮጵያ መንግስት ለአንድ ወር የቆየውን የተኩስ አቁም ውሳኔውን ለማንሳት ጦርነት ሊጀመር እንደሆነ በጠቅላይ ሚኒስትር ጽሕፈት ቤት አማካኝነት ገልጾ፣ በዚህም መንግስት የውሳኔ ላይ ያላችሁ አቋም ምንድነው ተብለው ለተጠየቁት ጥያቄ ጌታቸው ረዳ ሲመልሱም፣ በመጀመሪያ ተኩስ አቁም የሚባለው ጨዋታ ነው። 8 ወር ሙሉ ተደብድበናል፣ ተወረናል። በአጠቃላይ ትልቅ ጉዳት ነው የደረሰብን። ነገር ግን አፈር ልሰን በሚባል ደረጃ እንደገና አገግመን ስንጠናከር ወደ አሁኑ አብይ አህመድ ተኩስ አቁም ያለሁ አለ። ወደ ጥያቄው መልስ ስገባ የአብይ ውሳኔ የሚጠበቅ ነው። ሙሉ በሙሉ በሚባል ደረጃ ሁለት ክፍለ ጦሮቹን በጥቂት ቀናት ውስጥ ተቆጣጥረናል። ይህ አስደንግጦት ነው ለዳግም ጦርነት እየቀሰቀሰ ያለው። የእኛ ውሳኔ በተቻለን አቅም እንታገላለን ነው ባጭሩ ሲሉ መልሰዋል። በሁለተኛም ጥያቄው በሰሞኑ ጦርነት በተለይ በአፋር ክልል በእናንተ ኃይሎች ከ250 በላይ ህጻናትና ሴቶች ስደተኞች ጥቃት ደርሶባቸው እንደሞቱ መንግስት እየገለጸ ነው። በዚህ ጉዳይ ያለዎት አስተያየት ምንድን ነው ተብለው ሲጠየቁም፣ በአፋር ግንባር የተከሰተው ድርጊት እንደ ግለሰብ እኔም አሳዝኖኛል። ነገር ግን በጦርነት መካከል ንጹሐን ይጎዳሉ። ይህ ግን መከሰት አልነበረበትም። በአፋር ግንባር ድል ብናቀናጅም በርካታ የእኛም ተዋጊ መስዋዕት ሆነዋል። ብዙ ኃይል በዛ ግንባር lose አድርገዋል። እጅግ በጣም የሚያሳዝን ድርጊት ነው ሲሉ መልሰዋል። በትግራይ ክልል ድጋሜ ጦርነት ተቀስቅሶ የባለፈውን አይነት እልቂትና ኪሳራ ከመድረሱ በፊት ለምንድን ነው ከፌዴራሉ መንግስት ጋር በድርድር ችግሩን ለመፍታት ያልቻላችሁ ተብለው ሲጠየቁም፣ በእኛ በኩል ከበቂ በላይ ጥረት አድርገናል። ከዚህም ቀደም ያወጣነውን ባለ 7 ነጥብ አቋም እንዳለ ሆኖ አሻሽለን ያስማማናል፣ ያደራድረናል ብለን ያሰብነውን መደራደሪያ አቅርበናል። ለዓለም አቀፉ ማህበረሰብም እንዲያደራድረን ተማጽነናል። አሁንም እያልን ያለነው ቅድሚያ እንደራደር፣ ግጭት ለረጅም ዓመታት አይተነዋል፣ ኪሳራ እንጂ ትርፍ የለውም ብለን ለመንግስት ገልጸናል። ነገር ግን አብይ አህመድ እኛ ካልጠፋን እንቅልፍ አልወስድ ብሎት የህወሓት ኃይልን ለማጥፋት ከ120 ሚሊዮን ህዝብ ጥሪ አድርጎ ይሄው በትናንትናው ዕለት ብቻ በርካታ ከባድ መሳሪያዎችን እያስጠጋ ነው ሲሉ መልሰዋል። በአሁኑ ወቅት የሰብአዊ እርዳታ እየገባ ነው ወይ ተብሎ ለተጠየቁት ጥያቄ መንግስት መቀለን በተቆጣጠረ ጊዜ የገቡ የነበሩ የተወሰኑ እርዳታ ምግቦች አሉ። እንዲሁም ከሰሞኑ በአፋር በኩል የገቡ ከ400 በላይ መኪኖች እርዳታ አለ። ነገር ግን ይህ በቂ አይደለም። በርካታ ህዝብም አሁንም የረሃብ ስጋት ላይ ነው ሲሉ መልሰዋል። ወደ ኤርትራ እንሂድ። የኤርትራ መንግስት ጋር ስለመደራደር አላሰባችሁም ወይ? ማለት ከኤርትራም ጋር ከባድ ፍጥጫ ላይ ናችሁ ተብለው ለተጠየቁት ጥያቄ የሻዕቢያ መንግስት ለስሙ መንግስት ይሁን እንጂ ኢሳያስን የሚያዘው አብይ ነው። አብይ ኢሳያስን ውረር ካለው ይወራል። የጋራ ጠላት ያገናኛቸው ስለሆኑም ከሻዕቢያ መንግስት ጋር ለመወያየትም ለመደራደርም አይታሰብም ሲሉ ሙሉ መረጃቸውን ሰጥተዋል። ክቡራት አድማጮች፣ ከዚህ ወደ ሁለተኛው መረጃ ሳመራም የኢትዮጵያ መንግስት ኦነግ ሸኔ የሚባለውና ራሱን የኦሮሚያ ክልል ነጻነት አውጪ ብሎ የሚሰይመው የኦነግ ሸኔ ሰራዊት ብሎ የሚጠራው ቡድን ከህወሓት ጋር ወታደራዊ ትብብር ለማድረግ ከስምምነት ላይ መድረሳቸውን የቡድኖቹ መሪ አረጋግጠዋል። የኦሮሞ ነጻነት ሰራዊት መሪ ኩምሳ ድሪባ ለአሶሺየትድ ፕሬስ እንደገለጸው፣ እንዲሁም የህወሓት መሪ ደግሞ የሆኑት ደብረ ጽዮን ገብረ ሚካኤል ደግሞ ለሮይተርስ ዜና ወኪል እንደተናገሩት ቡድኖቹ የኢትዮጵያ መንግስትን ለመጣል ትብብርን ለመፍጠር ንግግር ሲያደርጉ መቆየቱን አመላክቷል። ቀደም ሲል የኢትዮጵያ መንግስት ሁለቱ ቡድኖች በተባበረ የአገሪቱን ሰላምና አንድነት ለማናጋት እየሰሩ ነው ሲል በተደጋጋሚ ሲከስ የቆየ ሲሆንም፣ ከጥቂት ወራት በፊት ደግሞ የሀገሪቱ ምክር ቤት ቡድኖቹ አሸባሪ ናቸው በማለት መሰየሙ ይታወቃል። ባለፉት ጥቂት ዓመታት በምዕራብና በደቡብ የኦሮሚያ ክልሎች እንደሚንቀሳቀስ የሚነገረው የኦነግ ነጻነት አውጪ ብሎ ራሱን የሚሰይመው አሸባሪው ቄሮም በተለይ ምዕራብ ኢትዮጵያን ከሚፈጽሙ ጥቃቶች ጋር ስሙ በተደጋጋሚ ሲነሳ ቆይቷል። ከጥቅምት ወር ጀምሮ ከመንግስት ጋር ከባድ ወታደራዊ ፍጥጫ ውስጥ የገባው ህወሓት ከሳምንት በፊት ከክልል ከትግራይ ክልል ባሻገር አጎራባቹ የአማራና የትግራይ ክልል በመግባት ጥቃት እየሰነዘረም እንደሚገኝ ተነግሯል። አሁን ያለውን ብቸኛ መፍትሄ ይህንን መነጋገር በሚፈልጉት ቋሚ በመነጋገር በወታደራዊ ኃይል ከስልጣን ማስወገድ ነው ሲል የኦሮሞ ነጻነት አውጪ ሰራዊት መሪ የሆነው መሮ በመባል የሚታወቀው ኩምሳ ድሪባ ለኤኤፍፒ ተናግሯል። ኩምሳ ድሪባ እንዳለው ቡድኑ ከህወሓት ጋር ከስምምነት የደረሰው ከጥቂት ሳምንት በፊት የትግራይ ክልል ኃይሎች ባቀረቡት ሀሳብ መሰረት መሆኑም ተናግሯል። በጋራ ጠላታችን ላይ በተለይ ደግሞ በወታደራዊ ትብብር ለማድረግ መግባባት ደረጃ ከስምምነት ላይ ደርሰናል በማለት የውጊያ መረጃዎችን መለዋወጥና ጎን ለጎን ሆነው እየተዋጉ ባይሆንም ሁኔታዎችን በሚፈጠሩ ጊዜ ለመተባበር ከመግባባት ላይ መድረሳችንን አመላክቷል ሲል ተናግሯል። ከሮይተርስ ዜና ወኪል ጋር በተመሳሳይ ስልክ የተነጋገሩ ዶክተር ደብረጽዮን ከቡድኑ ጋር ንግግር እየተደረገ መሆኑን ቢያረጋግጡም ተጨማሪ ዝርዝር ከመናገር ተቆጥበዋል። የህወሓት ቃል አቀባይ የሆኑት ጌታቸው ረዳ እንዲሁም አንዳች አይነት ስምምነት ላይ ለመድረስ ሰራዊት እየሰሩ ነበር ሲል ለሮይተርስ ዜና ወኪል ተናግረዋል። ጨምረውም በኢትዮጵያ ወደፊት ዕጣ ላይ ድርሻ ካላቸው ወገኖች ጋር በጋራ መስራት ምንም አዲስ ነገር የለም ሲሉም ለሮይተርስ ዜና ወኪል መረጃቸውን አስተላልፈዋል። ጀነራል ብርሃን መሬታችንን አንለቅም ሲሉ መልእክት አስተላለፉ። ከ20 ቀን በፊት ግብጽ በኢትዮጵያና በሱዳን ጉዳይ አይመለከታትም፣ የሚመለከታት ስለ ናይል ውሃ ብቻ ነው፣ የጋራ አንዳችን እሱ ነው። የድንበሩ ጉዳይ ግን በኢትዮጵያና በሱዳን መካከል ያለ ነው። ማንም ተዋጉ ስላለን ተነስተን አንዋጋም ሲሉ የነበሩት ጀነራል ቡርሃን ከ8 ቀን በፊት ደግሞ ከኢትዮጵያ ጋር ጦርነት አንገባም፣ መቼም አናደርገውም፣ ሁሉም ነገር በውይይት እንፈታለን ሲሉም ተደምጠው ነበር። ትናንት ኢትዮጵያን እንደ ጎረቤት እናደራድርሽ ስንላት ወራሪ አያደራድረኝም አለችን። መሬቱን ለቃችሁ ውጡና ስለ ድርድሩ ጠይቁኝ አለች። እኛ ግን ከኢትዮጵያ በወረራ የያዝነው መሬት የለም፣ የያዝነው የራሳችን መሬት ነው። ከመሬታችን ላይ ደግሞ ልቀቁ የሚለን ካለ የሚመጣውን ሁሉ ለመቀበል ዝግጁ ነን። መሞትም ካለብን ሁላችንም እዚያው መሬት ላይ እንሞታለን ሲሉ መረጃ አስተላልፈዋል። ከአማራ ክልል ለተመረቁ ተመራቂ ወታደሮች ከአስመራቂ አካላት እየተላለፈ መልእክት። የተወደዳችሁና የተከበራችሁ የአማራ የኢትዮጵያ የቁርጥ ቀን ልጆችና የዛሬ ተመራቂዎች፣ ትህነግ በተለመደ የቅጽበት ሴራው ጠቤ ከሌላ ጋር ብቻ ነው በማለት በ1982 እና በ1983 የረገጠውን መሬት እየረገጠ ኢትዮጵያን የማፍረስ የቅዠት ህልሙን ለማሳካት ከኢትዮጵያ ቋሚ ጠላቶች ጋር በመሆን ጉዞውን ጀምሯል። ነገር ግን ኢትዮጵያ በማንም ጎረምሳ ባኮረፈ ቁጥርም ጨዋታው ፈረሰ አባይ ደፈረሰ በሚል የምትፈርስ ሀገር አይደለችም። ምንም እንኳ ድሃ ብንሆንም ማንም አሳንሶ ሊያሳንሰን የፈለገውን አሸባሪ ትህነግም እዚህም እዚያም ባዝረከረከው ጥላቻና መከፋፈል የተነሳ የሁላችንም ልብ የሰበረ አሳዛኝ ክስተቶች ብናስተናግድም እኛ ኢትዮጵያን በሀገራችን ከመጡብን ግን አንድ ልብ መካሪ፣ አንድ ቃል ነጋሪ ሆነን ለድል በጀግንነት መቆምን እናውቅበታለን። ለዚህም አባቶቻችንና እናቶቻችን በደማቁ ጽፈውልን ያለፉትን የነጻነት ታሪካችን አብይ ምስክር ነው። ዛሬም አሸባሪው ትህነግ በባንዳነት ሀገር ለማፍረስ ህዝብ ለመበተን ሲነሳም በአራቱም ማዕዘናት ያለን የቁርጥ ቀን የኢትዮጵያ ልጆች የፖለቲካ ልዩነት ሳይገድበን እንዲሁም በውስጥ ያለን መጎሻመጥም ቅራኔዎችም ሳያግዱን አጠቃላይ አገራችንን በመጠበቅ አሸባሪውን የትህነግ ቡድን ድባቀ መሬቱን ለመተግበር በዝግጅት ላይ መሆን አለብን ሲሉ መልእክት አስተላልፈዋል። እንዲሁም በዛሬው ዕለት በተካሄዱ አንዳንድ ውጊያዎች አካባቢ እንግዲህ መርሳ፣ ወልዲያንም በቆቦም በአላማጣም አካባቢ መላው የመከላከያ ሰራዊት መቆጣጠሩ አሁን የደረሱኝን መረጃዎች አግኝቻለሁ። እንኳንም ደስ ያላችሁ። እነዚህን ይመስላሉ እንግዲህ ያስኩላችሁ መረጃዎች። በሌላ አዲስ መረጃ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።